ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? ዕለተ ሐሙስ ነሐሴ 8 2017 በኢትዮጵያ ዘመን አቆጣጠር፣ August 14 2025 በጎርጎሳውያን የዘመን አቆጣጠር የጋት ውሎ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አቀርባለሁ። ዘወትር እንደምታደርጉት like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ። ጋት ሚዲያን በ Super Thanks ደግፉ፣ member ሁኑ። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናችኋለሁ። አብራችሁ ስትቆዩ ሶስት መረጃዎችን ወደ እናንተ አቀርባለሁ። የመጀመሪያው ኢትዮጵያ almost ከ120 ዓመት በኋላ ወደ ዓለም አቀፉ የሰነድ መዋለ ንዋይ ወይም stock market ገብታለች። በዚህ ዙሪያ እንዴት እና ምን አይነት ጥቅም ይኖረዋል የሚለውን እሱን እናያለን። በመጀመሪያ ኢትዮጵያ sovereign fund ወይም ኢትዮጵያ Investment Holding ን በተመለከተ መረጃ እሰጣችኋለሁኝ። በሁለተኛ ደረጃ ደቡብ ሱዳን አስተባብላለች። በትናንትናው ዕለት viral የነበረ news አንዱ ደቡብ ሱዳን ከጋዛ የሚፈናቀሉ ፍልስጤማውያንን ለመቀበል ከእስራኤል ጋር እየተነጋገረች ነበር የሚል ነበር። ይሄ ትክክል አይደለም የሚል መረጃ ወጥቷል። በዛ ዙሪያ መረጃ እሰጣችኋለሁ። በሶስተኛ ደረጃ የታላቋ ሀገር እስራኤል ወይም ይሄ Greater Israel፣ አንዳንዶቹ Biblical Israel ይሉታል፣ የመጽሐፍ ቅዱስ እስራኤል። በዛ ዙሪያ ላይ የአረብ ሀገራት ተቃውሟቸውን ገልጸዋል። ለምን በሚለው ጉዳይ ላይ መረጃ እሰጣችኋለሁኝ። ከዛ በፊት ምናልባት በ August 6 ቱርክሜኒስታን ላይ አዋዛ በነበረው ፕሮቶኮል ወይ የአዋዛ ቃል ኪዳን ልንለው እንችላለን። እዛ በነበረው ውይይት ላይ የታንዛኒያ የትራንስፖርት ሚኒስትር ፕሮፌሰር ጎዲየስ የሚባሉት ታንዛኒያ የባህር በር ለሌላቸው ጎረቤቶቿ unfettered access to sea፣ ያልተገደበ የባህር በር እንዲያገኙ ፍላጎቷ ነው፣ እየሰራች ነው የሚል መረጃ መስጠታቸው ይታወሳል። ከ7 ቀን በፊት ይሄ ተዘግቧል፣ የምታስታውሱት ነው። እንግዲህ የታንዛኒያ ጎረቤቶች almost ወደ ስምንት ጎረቤት አላት። ያው ምን ያህል እንደተበጣጠስንም እዩት። አንድ ሀገር ስምንት ጎረቤት ዙሪያውን የከበበው ሁኔታ አለ እና ኬንያ sea access አላት። ምንም ለኬንያ ልታቀርብላት የምችለው ነገር የለም። ኡጋንዳ landlocked ነው። ሩዋንዳ landlocked ሀገር ነው። ብሩንዲ landlocked ነው። የባህር sea access የለውም። DRC፣ Democratic Republic of Congo፣ sea access አለው። ዛምቢያ landlocked ነው። ማላዊ landlocked ነው። ሌላ ጎረቤት ስምንተኛው ሀገር ሞዛምቢክ ነው። ከስምንቱ ሀገር ሶስቱ የባህር በር ሲኖራቸው ሞዛምቢክ፣ ኬንያ እና DRC፣ Democratic Republic of Congo፣ ሌሎች ግን የባህር በር የላቸውም። So ታንዛኒያ የዳሬ ሰላም port ን እንዲጠቀሙበት unfettered access to sea፣ ያልተገደበ የባህር በር አገልግሎት፣ የወደብ፣ just የባህር በሩ የወደብ አገልግሎት ሰጣለሁ የሚል ይሄ እጅግ እንደ መልካም ጉርብትና የተገለጸ ነገር አለ። በነገራችን ላይ ይሄ የሚሰጠው ጠቀሜታ ለምሳሌ የአምስቱ ሀገራት let ከታንዛኒያ፣ ከዳሬ ሰላም እነዚህ ሀገራት አማካኙን ይዘው በጋራ አምስቱ ሀገራት sophisticated የሆነ ፈጣን ኤሌክትሪክ ባቡር ቢዘረጉ በታንዛኒያ ውስጥ ነው መሰረተ ልማቱ የሚያልፈው። እነዚህ ሀገራት ምርታቸውን በታንዛኒያ በኩል ቢያሳልፉ የ service አገልግሎቱ በከፍተኛ ሁኔታ ነው የሚነቃቃው። እነዚህ ሀገራት አምስቱ ነው ከዳሬ ሰላም port ውጭ በጋራ ሌላ በጋራ ማለት በ commercial በ lease ህግ ወደብ ቢያለሙ ለዛ ወደብ ለሚያለሙት ወደብ የኤሌክትሪክ service በመስጠት፣ የውሃ አገልግሎት በመስጠት፣ መሬቱን በሊዝ በማከራየት፣ የስራ ዕድል በመፍጠር በትንሹ ለታንዛኒያ GDP እስከ 5% ድረስ አስተዋጽኦ ማድረግ ይችላል። የእነዚህ ሀገር ኢኮኖሚ እድገት፣ የኡጋንዳ ኢኮኖሚ፣ የሩዋንዳ፣ የብሩንዲ፣ የዛምቢያ፣ የማላዊ ማዕድን በአብዛኛው ኤክስፖርት የሚያደርጉ ናቸው። Ore፣ iron ore ን ጨምሮ። So ይሄ ጠቀሜታ ያለው ነው። በዚህ ረገድ ኢትዮጵያ እንደ ጎረቤት ሲታይ landlocked የሆነች ኢትዮጵያ ብቻ ነች። ይሄ በተደጋጋሚ በተደጋጋሚ ሊያሳፍረን የሚገባ የታሪካችን አካል ነው። Landlocked የሆንበት አግባብ በራሱ በጣም በጣም shock ሊያደርገን የሚገባ፣ ቀና ብለን ለመናገር የነፃነት ሀገር ነን። እውነት ነው። የእምቢ ባዮች፣ ያልደፈር ባዮች፣ የአርበኞች ሀገር ነን። ግን ሊያሳፍረን ይገባል። አንድ ሀገር ሲገነጠል ተገንጣዩ ሀገር landlocked ሊሆን ይችላል። ሀገር ሲዋለድ ግን የተዋለደው ሀገር የባህር በርን ይዞ ሲሄድ እውቅና ሰጪውና ተገንጣዩ ሀገር ግን አሜን ብሎ ግመል አጠጣበት ወዘተረፈ ብሎ የሚሄድበት፣ ከዛ ደግሞ መሪ ነኝ ብሎ ደግሞ ተቀምጦ ስለ ኢትዮጵያ የሚያወራበት፣ የዛ ሰው ደግሞ የተከለው እሾህ አሜኬላ ደግሞ ያ መልካም ነበር ብለው ያንን ሊያስተጋቡ፣ ቢያንስ እዚህ ላይ እንኳ ስህተት ተፈጥሯል ማለት ሲገባቸው "The past is the future፣ የትናንቱ ነገ ይሆናል" የሚሉ ቆሞ ቀሮች ናቸው። Of course ሊሆንም አይችልም። ትውልድም እንደዚህ አይነት ነገር ትናንት ነገ ሆኖ አያውቅም። ግን በዛ ኢትዮጵያን በማያባራ ቀውስ ውስጥ ለመክተት 24/7 የሚሰሩ ባንዳዎች አሉ። ጮኸው የዕለት ጉርሳቸውን የሚበሉ። ለምን እነሱ ጮሁ የሚለው አይደለም ትልቁ ነገር። Majority ው የኢትዮጵያ ሕዝብ ይህንን አሳፋሪ ታሪክ መቀልበስ መቻል አለበት። በዘመኗ ኢትዮጵያ ከቀይ ባህር ርቃ የምታውቅ ሀገር አይደለችም። So ይሄ በራሱ ኢትዮጵያ እንዳልኳችሁ ጎረቤቶቿ ለምሳሌ ኤርትራ የኢትዮጵያን የባህር በሮች ይዛ ሄደች ሀገር ነች። Just landlocked አይደለም ወይም sea access ያለው ሀገር። ሌላ ሁለተኛው ጅቡቲ ነው። የኢትዮጵያ፣ ሶማሊያ፣ ኬንያ፣ ሱዳን፣ North Sudan ወይ ሰሜን ሱዳን ሱዳኑ እና the only landlocked የሆነ ሀገር ደቡብ ሱዳን ከኢትዮጵያ ጎረቤቶች። ደቡብ ሱዳን ከኢትዮጵያ አንጻር ሲታይ double landlocked ነው። ሁለት ጊዜ ድርብ የተዘጋበት ሀገር ነው። ለምሳሌ ሱዳን በሰሜን በኩል ያዋስነዋል፣ sea access አለው። ኢትዮጵያ በምስራቅ በኩል landlocked ነው። Double landlocked ይሆናል ራሱ landlocked ስለሆነ። ኬንያ አሁን በአብዛኛው የሚጠቀሙ በኬንያን ነው የሚጠቀሙት። እንደምታውቁት እንግዲህ ሞምባሳ port የለማው ለኢትዮጵያና ለደቡብ ሱዳን ታስቦ ነው። ኡጋንዳ landlocked ነው። እንግዲህ ከታንዛኒያ ይጠቀማል ተብሎ ነው የሚታሰበው። DRC sea access አለው። Central African Republic በምዕራብ ያዋስነዋል። Landlocked ነው፣ double ነው። So ኢትዮጵያ የባህር በር ባገኘችበት ቅጽበት ሱዳን፣ ደቡብ ሱዳን ማለት ነው። አንደኛ double landlocked የሆነው ይቀርና ምን ይሆናል? Landlocked ብቻ ይሆናል። ሁለት፣ በፖርት ሱዳን በኩል ልኮ በሰሜን ሱዳን የቀደመውን በዛ ልኮ ነው petroleum export የሚያደርገው፣ በቀጥታ ወደ አሰብ እንዲዘረጋ ይሆናል። Economically feasible ም ስለሆነ ያ ምን ይሰጠናል? ለምሳሌ ከጁባ ቢዘረጋ እስከ አሰብ ቢደርስ minimum 6-7 ቢሊዮን ዶላር የሚፈጅ ነው። ከዛ በላይ ነው። በነገራችን ስድስት ሰባት ብቻም አይደለም። ለምሳሌ ከጎዴ ወደ ጅቡቲ ይዘረጋል ተብሎ የነበረው እኮ የጋዝ ማስተላለፊያ 4 ቢሊዮን ዶላር ነበር የተያዘው። So ይሄ ከጁባ ወደ አሰብ ቢዘረጋ በትንሹ 13 14 ቢሊዮን ዶላር ይመጣል። ያ ኢትዮጵያ ውስጥ ሲፈስ የራሱን የስራ ዕድል ይፈጥራል። ሁለት፣ ያ የሚያልፍበት ማስተላለፊያ፣ የነዳጅ ማስተላለፊያ የሚያልፍበት መስመር rent ነው። ጥበቃ ያስፈልገዋል። በየ2 ኪሎ ሜትር ሊሆን፣ አሁን ደግሞ ዘመኑ የድሮን ዘመን ነው። የድሮን ቅኝት ይደረጋል። Still ግን station ኖች በየቦታው በየቦታው ምናልባት በየ10 ኪሎ ሜትር፣ በየ15 ኪሎ ሜትር station ይኖራል። So ለዛ የሚሆን የስራ ዕድል ይፈጠራል። Pipeline policy ይኖረናል ማለት ነው። ከዛ ባለፈ ጋምቤላ ያለውን የባሮ ወንዝ በደንብ አስተካክለን invest ተደርጎ የባህር አሁንም አለ። አሁንም አነስተኛ መርከቦች እንግሊዝ ደቡብ ሱዳንን ቅኝ ስትገዛ ጋምቤላ trade post የሚባል ነበረው። ይህም ብዙዎች የምታውቁ ይመስለኛል። Even ጋምቤላ የኢትዮጵያ አይደለም እንገነጥላለን የሚልም ነገር ነበረ። So ያንን ማልማት እንችላለን።
በሁለት መንገድ ከኢትዮጵያ ከአሰብ ወደብ እስከ ጋምቤላ ፈጣን ባቡር expressway እንዘረጋለን፣ በጋራ jointly ማለት ነው። እንዳልኳችሁ እንግዲህ ደቡብ ሱዳን ፔትሮሊየም ላይ የተኛ፣ ወርቅ ያለው፣ copper ያለው፣ iron ore፣ gemstone በጣም በ resource የበለጸገ ሀገር ነው። ነገር ግን 76% የሚሆነው ሱዳናውያን፣ የደቡብ ሱዳን ዜጎች በድህነት አረንቋ የሚገረፉ ናቸው። የእርስ በርስ ጦርነቱ አለ። ያ የእርስ በርስ ጦርነት ደግሞ ያለችውን የመሰረተ ልማት አወደመ። ጁባ የሚባለው ዋና ከተማቸው ውሃ ቆጣሪ የለውም። በቱክቱክ በእነዚህ እንደ ባጃጅ ባሉት በሮቶ ነው ውሃ የሚቀርበው። በዛ ሂደት ነው አሁን የኢትዮጵያ መንግስት ከደቡብ ሱዳን ጋር በደንብ አድርጎ ግንኙነት ፈጥሮ የኢትዮጵያ ውሃ ስራዎች ኮንስትራክሽን ድርጅት የሚባል አለ። ውሃ ሊያወጣለት ይገባል። ጁባ ላይ ሄዶ search አድርጎ ውሃ፣ የኤሌክትሪክ መስመር የመዘርጋት፣ የስራ ዕድል ፈጠራ፣ እዚህ ሀገር ላይ ያሉ ባለሀብቶቻችን ሲሞቅ በሹካ ሲቀዘቅዝ በእጅ እያሉ የተወሰነ ፋኖ የተወሰነ ሸኔ እያስታጠቅኩ እንዲየረበሽኩ ከባንክ ብድር አገኛለሁ፣ ዕዳዬን አሰርዛለሁ ወዘተረፍ ከሚል ከወደቀ አስተሳሰብ ወጥቶ በጥንካሬ፣ በኃይል፣ በላቀ የ strategic እሳቤ ደቡብ ሱዳን ውስጥ የነዳጅ ኢንቨስትመንት ያስፈልጋል። ከዚህ ባለፈ የኢትዮጵያ ኢንቨስትመንት ሆልዲንግ ይህን መስራት መቻል አለበት። እንደምታውቁት እንግዲህ በኢትዮጵያ ኢንቨስትመንት ሆልዲንግ ውስጥ የኢትዮጵያ Ethiopian Sovereign Fund ይባላል። የኢትዮጵያ አየር መንገድ፣ የ Commercial Bank of Ethiopia፣ የኢትዮጵያ ቴሌኮሙኒኬሽን፣ የኢትዮጵያ Shipping Line and Logistics፣ ወደፊት I think የኬሚካል ኢንዱስትሪዎችም ወደዚህ የሚካተቱበት ይኖራል። ይህም ብቻም ሳይሆን petroleum company ሊያቋቁም ይገባል። የኢትዮጵያ ኢንቨስትመንት ሆልዲንግ እነዚህ ዓለም አቀፍ የ petroleum company አቋቁሞ በጋራ ፔትሮሊየም የመፈለግ፣ just የነዳጅ ዘይት የመፈለግ፣ የማልማት፣ ቆፍሮ የማውጣት፣ ወደዛ የመሸጥ ውስጥ ወደዚህ ወደ ዓለም አቀፉ ገበያ መግባት አለብን። ትልቁ ልላቸው የፈለግኩት እኛ ነገ የባህር በር ባገኘንበት ቅጽበት፣ አሰብን ባስመለስንበት ቅጽበት ደቡብ ሱዳን የመጀመሪያ ቁጥር አንድ double landlocked የሚሆነው ይሰረዝለታል፣ ይቀራል። Just natural ነው። ሁለተኛ ደግሞ ለደቡብ ሱዳን ራሱ አልምቶ የሚጠቀምበት 10 ኪሎ ሜትር ሊሆን ይችላል፣ 12 ኪሎ ሜትር በጋራ ከኢትዮጵያ ጋራ በኢትዮጵያ ኢንቨስትመንት ሆልዲንግ shareholder ሆኖ የደቡብ ሱዳን ተመሳሳይ መንግስት shareholder ሆኖ የሚለማ ሊሆን ይችላል። No privately እናለማዋለን ካሉ በ lease form ከዛ እዛ ወደብ ይኖራቸዋል። ያን ወደብ ተጠቅመው የስራ እድል ፈጠራው፣ ኢንቨስትመንቱ፣ all this ለኢትዮጵያ billions of dollar ያመጣል። በማዕድን የበለጸገ ሀገር ነው። ከእስራኤል ጋር የበለጠ ቁርኝት ያለው ሀገር ነው South Sudan። ወደዛ እየሄድኩ ስለሆነ so pipeline ይዘረጋል። በዛ የሚገኝ ገቢ ይኖራል በአነስተኛ then የደረቅ ወደብ ደግሞ ጋምቤላ ደግሞ እንፈቅድለታለን በሊዝ። ከጋምቤላ ወደ ደቡብ ሱዳን ደግሞ በባህር ትራንስፖርት የሚያሻግሩበት ይህን እድል እናመቻቻለን። በጋራ jointly ማደግ ይቻላል። መልካም ጎረቤት ሲኖርህ በችግር ጊዜ ይደርስልሃል። የእድገትህ የብልጽግና ምንጭ ይሆናል። መልሶ እድገትና ብልጽግና ደግሞ ራሱን ይጠቅመዋል። So የኢትዮጵያ sovereign fund ከ120 ዓመት በኋላ፣ በነገራችን ላይ ከ120 ዓመት በኋላ ስላችሁ በ1897 እንደምታውቁት የኢትዮ ጅቡቲ ምድር ባቡር ሲዘረጋ ወደ 40 ሚሊዮን ፍራንክ ጠይቆ ነበረ። 40 ሚሊዮን ፍራንክ። የተወሰነው ፍራንክ የተሰበሰበው የኢትዮጵያ መንግስት share ሽጦ ነው፣ stock ሽጦ ነው፣ ድርሻ ሽጦ ነው ለፈረንሳይ ላይ። ከዛ የፈረንሳይ ቢያተርፍ በሚል ራሱ የፈረንሳይ መንግስትም የተወሰነ ገዛ፣ ባለሀብቶችም ገዙ። በዛ ተሰብስቦ ነው የኢትዮ ጅቡቲ ሲሰራ የተሰራው። ከዛ በኋላ ምን በነገራችን ላይ ብዙ ነገር ነው የሚገርመኝ። Personally ልንገራችሁ ብዙ ነገር። ቀድመን ባቡር ያስገባን ሀገር እንዴት ወደኋላ ቁመን ቀረ? አለመታደል እኮ ነው። ቀድመን ባቡር አስገባን። በቃ 1902 ባቡር ነበረን። ከ115 ዓመት በኋላም ዛሬም still functional እሱ ነው፣ ኢትዮ ጅቡቲ ነው። የአዋሽ ኮምቦልቻ፣ ወልዲያ፣ ሀራ ከዛ ደግሞ ወደ መቀሌ የሚዘልቅ አለ።
እሱ በባለፈው አውርቻቸዋለሁኝ። የደረሰው damage እየተጠና ነው። መልሶ ወደ ስራ ለማስገባት እየተሞከረ ነው። ግን አሁንም ቢሆን ዓለም አቀፍ stock ላይ ተሰማርተን እንዲህ አይነት የኢትዮጵያ ኢንቨስትመንት ሆልዲንግ አሁንም እንዲህ አይነት strategic ስራ ነው መስራት ያለበት። የምድር ባቡር የሚዘረጋ ኮርፖሬሽን ራሱ የኢትዮ ጅቡቲ የጋራ joint ቢሆንም እነዚህን የምድር ባቡር የሚያስተዳድር፣ I know, just huge ነው technical፣ ግን ሀገር የሚገነባው በዚህ ረገድ ነው። So anyways ከ127 ዓመት በኋላ almost after one decade, one millennia plus ማለት ነው። ከዚህ ነው millennia 1000 year ነው። After 100 plus year, Ethiopia Sovereign Fund makes first international investment in አኮቦ Minerals። ይሄ አኮቦ Minerals ዋና አኮቦ ጋምቤላ ላይ ያለ አንድ ደግሞ ሰንቀሌ ላይ extract እያደረገ ነው። በወር ከ5 ኪሎ ግራም እስከ 10 ኪሎ ግራም ወርቅ ለብሔራዊ ባንክ ያቀርባል። ብሔራዊ ባንክ ደግሞ ለውጭ ገበያ ያቀርባል። 3 ሚሊዮን ዶላር አውጥቶ በዕለታዊ ግምቱ በ Euronext የሚባል stock exchange ላይ በየቀኑ የአኮቦ ሚኔራልስ ለምሳሌ የኢትዮጵያ ኢንቨስትመንት ሆልዲንግ በ0.20 ሳንቲም ነው የገዛው። በ20 ሳንቲም ሂሳብ 15 ሚሊዮን share ማለት ነው። 15 ሚሊዮን share ሲባዛ በ20 ሳንቲም 3 ሚሊዮን ዶላር ይመጣል። በዚህ 3 ሚሊዮን ዶላር ምን አደረገ? 15 ሚሊዮን share ገዝቷል። ነገ ለምሳሌ የአኮቦ ሚኔራልስ ጋምቤላ ላይ ብቻም አይደለም የሚሰራው፣ let ሩዋንዳ ገብቶ ትልቅ የወርቅ አገኘ ቢባል ሳንቲሙ ስንት ይገባል? ለምሳሌ 50 ሳንቲም ገባ ብላችሁ ይሄንን የኢትዮጵያ stock market የኢትዮጵያ ኢንቨስትመንት ሆልዲንግ ድርሻውን ቢሸጥ 4.5 ሚሊዮን ዶላር ይሆነዋል። ደግሞ የሆነ ችግር ገጠመው የሆነ ሀገር ላይ፣ ለምሳሌ ኡጋንዳ ላይ የነበረው አኮቦ ምሳሌ ነው እያወራ ያለው፣ ኡጋንዳ ላይ የነበረው ኢንቨስትመንቱ ወይንም ይህ አኮቦ ሚነራልስ እንዳልኳቸው የስዊድን የኖርዌይ company ነው። ስካንዲኔቪያን ከኖርዌይ ጋር ያለንን ግንኙነት ደግሞ የበለጠ ያሻሽልናል። ያው ከኖርዌይ ጋር ups and downs አለ፣ በተለይ ከሰሜኑ ጦርነት በኋላ ባለው ለምን እዛ አካባቢ extract ያደርጉ ስለነበር ከሰሊጥ ጋር ምናምንም የተያያዘ የድርሻ ጉዳይ ስለነበረ። So ነገ ኡጋንዳ ላይ let የሆነ company ችግር ገጠመው ቢባል 0.20 ሳንቲም የነበረው 0.005 ሊመጣ ይችላል። So ኢትዮጵያ የዓለም አቀፉን የ stock market ስንት ሆነ፣ ወረደ ወይ ጨመረ ወይ፣ በቀጣይ ምን እናድርግ፣ በቃ በዓለም አቀፉ ላይ ድርሻ የምትገዛበት አስፈላጊውን ፈንድ ደግሞ አቋቁማ registered መሆን መቻል አለባት ኢትዮጵያ። ለዚህ የሚረዳው የሀገር ውስጥ የ stock market ኣችን ጠንካራ መሆን መቻል አለበት። ይሄ እየጠነከረ ሲሄድ registered ይሆናል። Reliability ው የሚታይ ስለሚሆን ይሄ እጅግ በጣም በጣም ወሳኝ ድርሻ ነው። 7.4% ነው የገዛ ነው። እንግዲህ የኢትዮጵያ ኢንቨስትመንት ሆልዲንግ ሶስት ስትራቴጂ እንዳለው አንደኛ diversify ማድረግ፣ ይሄ ሁሉንም እንቁላል በአንድ ቅርጫት ከማስቀመጥ ይልቅ በተለያየ diversify የማድረግ፣ አስቀድሜ እንዳልኳቸው ለምሳሌ ፔትሮሊየም ላይ መስራት መቻል አለበት ብያቸዋለሁ። እዚህ የ shipping ላይ የኢትዮጵያ Shipping and Logistics በነገራችን ላይ የኢትዮጵያ ኢንቨስትመንት ሆልዲንግ ነው። So የተወሰነ share ኡ ሊሸጥ ይችላል። Well, ሌላው እንግዲህ የረዥም ጊዜ ጠቀሜታ ለኢትዮጵያ ማምጣት drive long term innovation and drive deliver benefit long term benefit to the nation የሚባለው የዚህ አንድ አካል እንደሆነ 7.4% ድርሻ ከአኮቦ ሚኔራልስ እንደገዛ፣ ይሄ ደግሞ በጣም ደስ የሚለው 3 ሚሊዮን ዶላር የኢትዮጵያ ኢንቨስትመንት ሆልዲንግ የገዛው መልሶ ጠቀሜታው አኮቦ ሚኔራልስ ማስፋፊያ አድርጎ ማሽን ነው የሚተክልበት። ይሄ ማሽን አሁን ዛሬ ላይ ከ5 እስከ 10 ኪሎ ግራም በወር ይቀርብ የነበረውን almost በ500 እጥፍ ነው ልንለው የምንችለው ከ50 እስከ 80 ኪሎ ግራም ድረስ በወር ለማቅረብ ይረዳል። That's great success። መልሶ ደግሞ እንደ ሀገር በብሔራዊ ባንክ በኩል የሚመጣው በወር ለምሳሌ ዝም ብለን ከ50 እስከ 80 ኪሎ ግራም የሚለውን average አድርገን 65 እንኳ ብናደርግ በአመት የሚቀርበውን አስቡ። ወደ Almost ወደ 800 አካባቢ ይጠጋል። ወደ 825። ይሄ ደግሞ በውጭ ምንዛሬ የሚያስገኝን ደረጃችንን የሚያሳድግ ነው። በተመሳሳይ ይህን ማሳደግ መቻል አለብን። ይህን ማሳደግ ለየት ለምሳሌ የኢትዮጵያ አየር መንገድ registered ሆኖ ወደ stock market ቢገባ ልንሸጥ እንችላለን በዓለም አቀፍ ድርሻው። የኢትዮ ቴሌኮምም በዓለም አቀፍ ገበያ ለማስገባት ከዛ በፊት የሀገር ውስጥ ባለቤቱ የኢትዮጵያ ሕዝብ ስለሆነ በሀገር ውስጥ stock market ማስገባቱ እንደተጠበቀ ሆኖ፣ so ሌላው እንግዲህ ምናልባት ትናንት viral የነበረው The Times of Israel ን ጨምሮ ሲዘገብ የነበረው ደቡብ ሱዳን ከጋዛ የሚነሱ ወይም የጋዛ ተፈናቃዮችን ለመቀበል ዝግጁ ሆነች ወይም ንግግር ተጀመረ የሚል ዜና ነበር ሲዘገብ የነበረው The Times of Israel። ምናልባት እንትኑን ልነግራችሁ እችላለሁኝ exactly news ሲራገብ ወይም ሲዘገብ የነበረውን ዜና ማለት ነው። ነገር ግን ምንድን ነው የደቡብ ሱዳን የውጭ ጉዳይ ሚኒስትር ይዞት የወጣው ማስተባበያ? በፍጹም እኛ በዚህ ጉዳይ ላይ አልተወያየንም። ዜናው ይል የነበረው "Israel in talks with war torn South Sudan about taking in Gaza" ብሎ The Times of Israel ነበር ይዞት የወጣው ትናንት። ለዛም እንደ reference የተጠቀመው Associated Press ን ነበር። እኔም ለመረጃ እንዲሆን of course ለእናንተ ለማድረስ ሞክሬያለሁ ትናንት ላይ። የደቡብ ሱዳን መንግስት ግን ምንም አይነት መግለጫ አልሰጠም ብያችሁ ነበር። እንግዲህ ተመልሳችሁ ወደኋላ እንደ ታዳምጡታላችሁ ብዬ ተስፋ አደርጋለሁ። ነገር ግን ትናንት ለጉብኝት ደቡብ ሱዳን የሚገኙት የእስራኤል የውጭ ጉዳይ ሚኒስትር ዴኤታ ወይም ምክትሏ ምንድን ነው ያሉት? እኛ አጀንዳችን ውስጥ አልነበረም። ከሳልቫኪር ማያርዲት ከፕሬዚደንቱ ጋር ተገናኝተዋል። እኚህ ምክትል የውጭ ጉዳይ ሚኒስትር ማለት ነው። ስማቸው ማን ይባላል መሰላችሁ? Well, ሻሪን ሃስኬል Deputy Foreign Minister of Israel ናቸው። እስራኤል ትናንት August 13 እና እኛ የተነጋገርነው በሁለትዮሽ ጉዳይ ነው፣ በቀጠናዊ ጉዳይ እና በዓለም አቀፋዊ ጉዳዮች በተለይ የእስራኤልና የደቡብ ሱዳንን ግንኙነት ማጠናከርን ላይ ነው ትኩረታችን የነበረው። አሁንም እስራኤል የጋዛ ተፈናቃዮችን የሚቀበል ሀገር እየፈለገች ነው። ፍለጋችንን አጠናክረን እንቀጥላለን። ነገር ግን ከደቡብ ሱዳን ጋር በዚህ ጉዳይ አላወራንም የሚል ነው ያቀረቡት። Whereas የደቡብ ሱዳን Executive Director of Community Empowerment for Progress Organization የሚባል የ advocacy group ኤድመንድ ያካን የሚባል ሰው ምን አለ? ደቡብ ሱዳን dumping ground አይደለም ወይ ማራገፊያ አይደለም፣ የሆነ እየመጣ dump የሚደረግበት አይደለም፣ South Sudan for South Sudanese ነው የሚል ነው ያቀረበው። Whereas በተመሳሳይ የደቡብ ሱዳን የውጭ ጉዳይ ሚኒስተርም እንዲህ አይነት ነገር አልተነጋገርንም የሚል ትናንት ምሽቱን መግለጫ አውጥቷል። The Ministry of Foreign Affairs and International Cooperation of the Republic of South Sudan firmly refutes recent media reports, statement read. ምን የሚል? "These claims are baseless and do not reflect the official position or policy of the government." እነዚህ መረጃዎች፣ አስተያየቶች በሚዲያ የሚራገቡት በሙሉ መሰረት የሌላቸው የመንግስትን አቋም የማይገልጽ ነው የሚል ያቀረበው አለ። እንዳልኳችሁ well በዋናነት የመረጃ ምንጭ አድርጌ ወደ እናንተ ይህን ያቀረብኩላችሁ "Israel Minister in South Sudan denies Palestinian resettlement talks" የሚል South Sudan Tribune ትናንት August 13 2025 ያወጣውን እትም ነው እና እኚህ ምክትል የውጭ ጉዳይ ሚኒስትር ሻሬን ሀስኬል እየተወያየን ነው፣ ከደቡብ ሱዳን ጋር ግን ይህንን አላወራንም የሚል ያቀረቡት ጉዳይ አለ። ሌላው የመጨረሻ መረጃ ወደ እናንተ TRT World News። እንግዲህ TRT World News T Turkish ነው፣ R radio፣ T television። So TRT መቀመጫውን አንካራ ያደረገ የቱርክ መንግስታዊ የዜና ማሰራጫ ወኪል ነው። ብዙ ጊዜ የቱርክ ፕሬዚደንት ረሲፕ ታይፕ ኤርዶጋን የእስራኤል መንግስት የ biblical map ኡን መጽሐፍ ቅዱስ ላይ ያለችዋን እስራኤል ለመፍጠር የሚያደርገውን ሙከራ ያቁም የሚል ነበር እና እንግዲህ ቤንጃሚን ኔታንያሁ አንድ ንግግር አቀረቡ። ንግግራቸው ምንድን ነው?
የዚህ የንግግራቸው ዋና ትኩረት እኔ ታላቋን እስራኤል የመመስረት ታሪካዊ ግዴታ አለብኝ። የእኔ ብቻም ሳይሆን የአሁኑም የመጪውም ትውልድ ታሪካዊ ተልዕኮ ታላቋን እስራኤል ለመመስረት መዘጋጀት አለበት አሉ። ወይንም the Greater Israel የሚባለው ማለት ነው። ይህ ታላቋ እስራኤል ወይንም the biblical Israel እንግዲህ በሰሜን በኩል ሳውዲ አረቢያን፣ በምዕራብ በኩል የግብፅ ሲናይን ግዛት ሙሉ ለሙሉ፣ ሶሪያን የተወሰነ የድሩዝ ጎሳን ጨምሮ አርሞኒ የሚባለውን ተራራ ወስደዋል። የጋዛ ኮረብታ strip የሚባለው obviously part and parcel of Israel ሆኗል። ከፊል ኢራቅን የሚያጠቃልል እንዲሁም ቱርክ ድረስ የሚዘረጋ ትልቅ ሀገር። ይህንን ደግሞ ለማሳካት ሁልጊዜ biblical map እያለ አስቀድሜ እንዳልኳቸው ረሲፕ ታይፕ ኤርዶጋን የቱርክ ፕሬዚዳንት ይጠቅሰው ነበር። እስራኤል በዚህ ጉዳይ ላይ ተናግራ አታውቅም፣ በመሪም ደረጃ በተቋምም ደረጃ። Whereas ቤንጃሚን ኔታንያሁ ግን ይሄ የኔም ተልኮ ነው፣ ከኔ ብቻም ሳይሆን የመጪው አይሁዳውያን ተልኮ በሙሉ ታሪካዊ የሆነ ግዴታ ተልኮ ነው የሚል መግለጫ ምን ንግግር ነው ያደረጉ። ይህን ተከትሎ ጆርዳን፣ ፓለስታይን ራሱ ፍልስጤም፣ ኳታር፣ ሳውዲ አረቢያ የእስራኤል አካሄድ ሉዓላዊነታችንን አደጋ ውስጥ የሚጥስ ጦረኝነት፣ አረብ ሊግንም ይጨምራል። ሉዓላዊነትን የሚጥስ በቀጠናው ውስጥ የማይበርድ ግጭት ለመፍጠር ሙከራ ነው። ተስፋፊነት ነው። Expansionist ፍላጎት ነው። ከዛም ባለፈ እያንዳንዱን ሀገር ሉዓላዊነት የሚደፍቅ የሚጥስ ስለሆነ በፍጹም እናወግዘዋለን የሚል well ጩኸት ልንለው እንችላለን። መግለጫ እያወጡ ነው ያሉት። እያንዳንዱ ለምሳሌ ፓለስታይን ኢየሩሳሌም መቀመጫ የሆነ መንግስት መሰረታለሁ፣ ይህን ማንም የሚያቆም ይሄ እንኳ just የሚሆንም አይመስለኝም፣ አይሆንምም ደግሞ might be after doomsday እንግዲህ ከዛ ከምጽአት በኋላ ሊሆን ካልሆነ በቀር። ካታር፣ ሳውዲ አረቢያ፣ ጆርዳን፣ ግብፅ በራሱ እንግዲህ በቀጣይ ሌሎች ሀገራትም የ Middle East hopefully አፍሪካ ህብረትም ይህን የሚቃወም ይመስለኛል። ማሳካት ይቻላል ወይ ማስቆም ይቻላል ወይ የሚለውን ደግሞ አብረን የምናየው ነው የሚሆነው። ትልቁ ነገር እያንዳንዱ ያለውን ጉዳይ ከኢትዮጵያ ብሔራዊ ጥቅም አንድ ከአገር ቀጣይነት ከህዝብ ፍላጎት ጋር እንየው። ሁልጊዜ መንግስት please ለምትቃወሙ ይሄዳል፣ ፓርቲ ይሄዳል፣ መሪ ይሄዳል። ለሚያልፍ ነገር ብላችሁ በሀገራችሁ ብሔራዊ ጥቅም በህዝብ ፍላጎት ላይ ፖለቲካ መስራት ይቆም። ድጋፍ የደገፍከው ልትቃወመው ትችላለህ፣ የተቃወምከው ልትደግፈው ትችላለህ። ዥዋዥዌ just የ pendulum የሆነ ነገር ሊኖር ይችላል። ሀገር ግን ህያው ዘላቂ ቋሚ ነው። ፖለቲካን ለስሜታችን እርካታ፣ ለጊዜያዊ ጥቅማችን ፍላጎት maximum አንድ ሰው እኔ ከዚህ በኋላ ምን ያህል ዓመት ልኖር እችላለሁ የሚቃወሙ የኢትዮጵያን የውድቀት ዜና ብቻ እየፈለጉ የሚያራግቡ ሰዎች ምን ያህል ዓመት ሊኖሩ ይችላሉ ስንል ምንም። ሰው የመውጫ መንገድ መፈለግ፣ በኢትዮጵያ ብሔራዊ ጥቅም ላይ አለመደራደር። ሌላው ሀገር እንደዚህ አይነት የሚያደርግ የለማ። እስቲ የኢትዮጵያ መንግስት የሚሆን ሌላው እስቲ አይሲስን ፈልገህ ወይ አልሸባብን እኛ እንርዳችሁ ለማዕከላዊ ስልጣን እናብቃህ እና ለኢትዮጵያ ይህን ያህል 25 ኪሎ ሜትር ቆርጠህ የባህር access ስጥ ብትለው በፍጹም አይፈቅድም። Muslim Brotherhood እንደዛ ነው። ሌሎችም። እኛ ሀገር ግን ገና ቁጭ ብሎ እዚህ መንዝ ምንጃር የሆነ ሸጥ ለሸጥ እየተንከራተተ ኩርቱ ፌስታል ይዞ ስልክ ደውሎ ለምታገኛቸው ለሻዕቢያ መሪዎች እኛ የባህር በር ወደብ አንፈልግም ብለህ ንገር የሚል ተሳቢ፣ ያ ደግሞ ኢትዮጵያን ወዳታለሁ ደግሞ ባንዲራ ደግሞ ተሸክሞ ሊዞር ይፈልጋል። ታሪክ ለራሱ ምላሽ አለው። የተደበቀን የመስቀሉ ስር የባንዲራው ስር ቁማርተኞችን እያጋለጠ ነው። አብራችሁ ስላላችሁ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁኝ።
በምሽት ጋት ዕለታዊ ተጨማሪ ወቅታዊ መረጃዎችን ወደ እናንተ አደርሳለሁ። Thank you.